ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን እጅግ በጣም አስደናቂ መረጃ ይዤላችሁ መጥቻለሁ። ብዙዎቻችሁ ስለ ቡና ያለህን ሀሳብ አካፍለን ባላችሁኝ መሰረት ሳይንሳዊ መሰረት ያለውን ትምህርት ይዤላችሁ መጥቻለሁ። በዛሬ ትምህርታችን ከቡና አንጻር የወጡ አዳዲስ የ research የጥናት ሀሳቦችን የምነግራችሁ የማስረዳችሁ ይሆናል። በቅርቡ በተደጋጋሚ እየወጡ ካሉ ጥናቶች መካከል አንዱና ዋነኛው ቡና በሚያስደንቅ ሁኔታ በሰውነታችን ውስጥ ያለውን የ microbiomes number የመጨመር፣ ከፍ የማድረግ አቅም ብቃት እንዳለው የሚያሳዩ ጥናቶች እየወጡ ነው። እነዚህ microbiomes ምንድን ናቸው? ቡና የእነዚህን microbiomes ቁጥር መጨመሩ ለእኛ የሚሰጠን ጥቅም ምንድን ነው? እንዴት ነው የሚጨምረው? ሁሉንም ምነግራችሁ ማስረዳችሁ ይሆናል። በዋነኝነት ደግሞ በዛሬ ላይ የምጠቅሰውን እነዚህን አስደናቂ ጥቅሞች ለማግኘት ቡናን መቼ ብንጠቀም መልካም ነው? ይህንንም ጥያቄ መልሱን የምመልስላችሁ ይሆናል። እንደ ሁልጊዜውም የሚጠቅማችሁን የሚያስተምራችሁን ሀሳቦች፣ ትምህርቶች ይዤላችሁ እንደምመጣው በቅንነት ሳልሰስት እውቀቴን እንደማካፍላችሁ እናንተም በቅንነት ይህን ቪዲዮ like አድርጉ። የእናንተ like ይህ ትምህርት ብዙ ሰው ጋር እንዲደርስ ትልቅ ዋጋ አቅም አለው። ቪዲዮውን share በማድረግ ደግሞ ሁሉም ሰው ከዚህ ቪዲዮ ትምህርት እንዲያገኙ፣ ራሳቸውን ሳይጎዱ ከቡና ማግኘት ያለባቸውን ጥቅም ማግኘት እንዲችሉና የሚችሉበትን ሀሳብ የያዘ ስለሆነ share አድርጉላቸው። ቡና በውስጣችን ያሉ የ microbiomes ቁጥርን የመጨመር ከፍተኛ አቅም አለው። እንዴት እንደሚጨምር ከማየታችን በፊት እነዚህ microbiomes ምንድን ናቸው? ቁጥራቸው መጨመሩ የሚሰጠን ጥቅም ምንድን ነው? Microbiomes ተብለው የሚጠሩ በተለያየ ሰውነታችን ክፍል ውስጥ የሚገኙ፣ የተለያየ ስራን የሚሰሩ፣ ህይወት ያላቸው ባክቴሪያ፣ fungi የመሳሰሉ organism ኦች ስብስብ ወይም ጥርቅም ነው። እነዚህ microbiomes ኦች ሰውነታችን ላይ ጉዳት የማያስከትሉ፣ ይልቁኑ ለሰውነታችን በርካታ ጥቅምን የሚሰጡ organism ኦች ናቸው። ቡና የ microbiomes አንዱ አካል የሆኑ ጤናማ የሆኑ ባክቴሪያዎችን፣ gut አካባቢ የሚገኙ ባክቴሪያዎችን ቁጥራቸውን ይጨምራል። Gut ብለን የምንጠራው ቪዲዮ ላይ እንደምትመለከቱት ከአፋችን ጀምሮ የምግብ ቧንቧን፣ ጨጓራን፣ ትልቁ አንጀትን፣ ትንሹ አንጀትን እስከ ሰገራ መውጫ ድረስ የሚያካልል ሰፊ ስርዓት ነው። ይህ በአጠቃላይ gut ይባላል። እዚህ gut ውስጥ በርካታ ባክቴሪያዎች አሉ፣ በትሪሊየን የሚቆጠሩ። ቡና እዚህ ሰውነት ክፍል ውስጥ ካሉ ጤናማ ባክቴሪያዎች እስከ 15% ያህሉን የሚሸፍኑ Faecalibacterium እና Bifidobacterium ተብሎ የሚጠሩ እነዚህን ጤናማ ባክቴሪያዎች ቁጥራቸውን ይጨምራል። የእነዚህ ባክቴሪያዎች ቁጥር መጨመር የሚከተለውን ሰባት አስደናቂ ጥቅም ለሰውነታችን ይሰጣል። አንደኛ፣ እነዚህ ጤናማ የሆኑ ባክቴሪያዎች አንጀታችን አካባቢ የሚከተሉትን fatty acid ኦች ያመርታሉ፣ synthesis ያደርጋሉ። ከሚያመርቷቸው የ fatty acid አይነቶች መካከል acetate፣ propionate እና butyrate ይጠቀሳሉ። እነዚህ fatty acid ኦች አንደኛ፣ ትልቁ አንጀት ላይ የካንሰር ህዋሳቶች እንዳይራቡ እንዳይዛመቱ በመከላከል የካንሰር ህዋሳት የመመስረት አቅምን ይከላከላሉ። ሁለተኛ፣ በሰውነታችን ውስጥ የማይቋረጥና ጤናማ የኃይል ምርት እንዲኖር ያደርጋሉ። በሁለተኛ ደረጃ የነጭ ደም ህዋስ አንደኛው ክፍል የሆኑ T cell ተብለው የሚጠሩ በሽታ የመከላከል ስርዓት ላይ ቀጥተኛ ተሳትፎ የሚያደርጉ የእነዚህን ህዋሳት ቁጥራቸውን ይጨምራሉ። በሶስተኛ ደረጃ የ mucus ፈሳሽ ምርትን ከፍ በማድረግ pathogen ኦች፣ ሰውነታችንን የሚጎዱ ጎጂ ህዋሳቶች፣ ቫይረሶች፣ ባክቴሪያዎች ዘልቀው ወደ ሰውነታችን እንዳይገቡና ጉዳት እንዳያደርሱ በቀላሉ በሽታ በመከላከል ስርዓት እንዲታዩ እንደ ወጥመድ በማገልገል በሰውነታችን ውስጥ ያለው በሽታን የመከላከል ስርዓት እርምጃን እንዲወስድባቸው ያደርጋሉ። በአራተኛ ደረጃ በአእምሯችንና በተለያየ ሰውነት ክፍሎች መካከል የሚኖረውን የመልእክት ልውውጥ electrical signal impulse የማሻሻል የማሳለጥ ስራን ይሰራሉ። በአምስተኛ ደረጃ ለ type 2 ስኳር በሽታ ከ insulin resistance ጋር ተያይዞ ለሚፈጠረው ለ type 2 ስኳር በሽታ የመጋለጥ እድልን በከፍተኛ ደረጃ ይቀንሳሉ። ይህን የሚያደርጉት እነዚህ ባክቴሪያዎች የኢንሱሊን ምርትና የኢንሱሊን ምርት መጠን ቁጥጥር ላይ ቀጥተኛ ተሳትፎ ስላላቸው ነው። ስድስተኛ፣ liver fibrosis ን የመከላከል አቅም አላቸው።
Liver fibrosis ማለት ጉበታችን ላይ የተለያዩ አደጋዎች፣ inflammation ኖች በሚፈጠሩበት ጊዜ ጉበታችን በራሱ እነዚህን የተፈጠሩ አደጋዎች ለማከም፣ ለማደስ በሚጥርበትና ራሱን ለማደስ በሚሞክርበት ጊዜ ተያይዞ ጠባሳ የሚመስል ቀለምና ቅርጽ ያላቸው ህዋሳቶች ጉበታችን ላይ ይመሰረታሉ። ይህ አይነት ስርዓትና ሁኔታ ለረጅም ዓመታት በሚቆይበት ጊዜና እነዚህ ጠባሳ የሚመስል ቀለምና ቅርጽ ያላቸው ህዋሳቶች እየተጠራቀሙ በሚሄዱበት ጊዜ ይህ አይነት ስርዓትና ሂደት liver fibrosis ተብሎ ይጠራል። Liver fibrosis ጉበታችንን በከፍተኛ ደረጃ ሊጎዳና ጉበትን ከጥቅም ውጭ ሊያደርግ ይችላል። ከዛም ባለፈ የጉበት ካንሰርን ሊያስከትል ይችላል። እነዚህ microbiomes ኦች ይህ አይነት ካንሰር ጉበታችን ላይ እንዳይከሰት የመከላከል ከፍተኛ አቅም አላቸው። በሰባተኛ ደረጃ Clostridium ተብሎ የሚጠራው ባክቴሪያ፣ ይህ ባክቴሪያ ትልቁ አንጀትን የሚያጠቃ፣ የተለያዩ ኢንፌክሽኖችን፣ ጉዳቶችን የሚያደርስ ባክቴሪያ ነው። የዚህን ባክቴሪያ ቁጥር የመቀነስና የማውረድ ስራን ይሰራሉ። ቡና እንዴት ነው የእነዚህን ባክቴሪያዎች ቁጥር የሚጨምረው? አንደኛ፣ ቡና በውስጡ chlorogenic acid ተብሎ የሚጠራ polyphenols በተፈጥሮ እጽዋት ውስጥ የሚገኝ plant ኬሚካል አለው። ይህ ኬሚካል በከፍተኛ ደረጃ inflammation ን የመከላከል አቅም አላቸው ተብሎ ከሚጠሩ ተፈጥሯዊ ኬሚካሎች መካከል አንዱ ነው። ይህ ኬሚካል gut ውስጥ ከላይ ከአፋችን ጀምሮ ሰገራ እስከሚወጣበት የሰውነታችን ክፍል የሚያካልለው ይህ ስርዓት ውስጥ inflammation እንዳይከሰት በመከላከል እነዚህ ጤናማ ባክቴሪያዎች ለማደግ፣ ለመራባት የሚመቻቸውን አመቺ አካባቢ ሁኔታ ይፈጥራል። በሁለተኛ ደረጃ ከላይ የጠቀስነው chlorogenic acid በሰውነታችን ውስጥ ከገባ በኋላ ሙሉ በሙሉ አይፈጭም። ይህም ማለት prebiotic ባህሪ አለው። ከዛም የተነሳ ሰውነታችን ውስጥ ከቡና የገባው chlorogenic acid በግማሽ የሚያህለው ሳይፈጭ ትልቁ አንጀት ጋር በመድረስ ትልቁ አንጀት ጋር ያሉ ባክቴሪያዎች ይህን ኬሚካል በማብላላት እንደ ምግብነት ይጠቀሙታል። በእነዚህ ሁለት መንገዶች ቡና gut አካባቢ ያሉ ባክቴሪያዎችን ቁጥር ከፍ ያደርጋል። እነዚህን ከላይ የጠቀስኳቸውን አስደናቂ ጥቅሞች ለማግኘት ቡናን ቁርስ ከተመገብን ከ1 ሰዓት አሊያም ከ2 ሰዓት በኋላ ብንጠቀም እጅግ በጣም መልካም ነው፣ ይመከራል። ለዚህ ዋነኛ ምክንያቱ አንደኛ፣ በእንዲህ አይነት መንገድ ቡናን ስንጠቀም ከ circadian rhythm ጋር ይስማማል። የ circadian rhythm ስርዓትን አያዛባም። Circadian rhythm ምን እንደሆነ ከዚህ በፊት በደንብ በስፋት ተመልክተነዋል። በሁለተኛ ደረጃ በእንዲህ አይነት መንገድ ቡናን ስንጠቀም የ cortisol stress hormone ላይ አሉታዊ ተጽዕኖን አያሳድርም። ቡናን መጠቀም የሌለባቸው ሰዎች አሉ ወይ? ቡናን መጠቀም የሌለባቸው ሰዎች አሉ። በተፈጥሮ አንዳንድ ሰዎች ቡናን ሰውነታቸው metabolize አያደርግም። ከዛም የተነሳ ቡናን ሲጠቀሙ ልባቸው አካባቢ ላይ ቶሎ ቶሎ ልብ መምታት፣ ከፍተኛ ራስ ምታትና ሌሎች አሉታዊ ምልክቶችን ሊመለከቱ ይችላሉ። እነዚህ ሰዎች ቡናን ከመጠቀም ቢርቁ መልካም ነው። ሁለተኛ፣ ቡናን በቀን ከአንድ ሲኒ በላይ ባንጠቀም መልካም ነው። ምንም እንኳን ሰውነታችን ቡና ውስጥ ያለውን ካፊን metabolize የሚያደርግበት ተፈጥሯዊ መንገዶች ቢኖሩም ከፍተኛ የሆነ የካፊን መጠን በራሱ ደግሞ አደጋ አለው። በቀን ውስጥ ከአንድ ሲኒ፣ ከበዛ ከሁለት ሲኒ በላይ ባትጠቀሙ መልካም ነው። አዘውትራችሁ የምትጠቀሙ ሰዎች አንድ ሲኒ ብቻ ብትጠቀሙ እመክራችኋለሁ። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።